አርቲስት ጌታቸው እጅጉ ባቡጂ ከዚህ ዓለም በሞት ተለየ። በርካታ ፊልሞችን በመስራት የሚታወቀው አርቲስት ጌታቸው እጅጉ ባቡጂ ከዚህ ዓለም በሞት ተለይቷል። አርቲስቱ ትላንትና በመኖሪያ ቤቱ ሕይወቱ ማለፉን አዲስ ዋልታ ወይም ዋልታ ቴሌቪዥን ከአብሮ አደግ ጓደኞቹ ጋር አረጋግጫለሁ ብሏል። ባቡጂ ሼፉ 2፣ ወደ ልጅነት፣ ጀማሪ ሌባም፣ እድሜ ለሴት የተሰኙና ሌሎች ከ60 በላይ የሚሆኑ ፊልሞች ላይ በመተወን በሙያው ለሀገሪቱ የራሱን አስተዋጽኦ አበርክቷል። እንግዲህ አራት አይን የሬዲዮ ፕሮግራምና የዩቲዩብ ቻናልም ለወዳጅ ቤተሰቦቹ እንዲሁም ለአድናቂዎቹ መጽናናትን ይመኛል። ስለ ባቡጂ አንዳንድ ነገሮችን ከወዳጆቹ፣ ከአድናቂዎቹና እንዲሁም በስራ ውስጥ አብረው ከነበሩ ታላላቅ ሰዎች ያገኘናቸውን መረጃዎች እንደሚከተለው ለእናንተ እናደርሳለን። በተለይ በበርካታ ኢትዮጵያውያን ዘንድ አንድ ተወዳጅ ሰው ሲሞት ማንም አልደረሰለትም፣ ብቻውን ነበረ፣ ያለ ሰው ኖሮ ሞተ የሚለው አባባል የተለመደ ሆኗል። ባቡጂ ግን ማንም አልደረሰለትም፣ ብቻውን ነበር ወይስ በዙሪያው ሰዎች ነበሩ? ምንድን ነው የሚባለው? እውነቱስ ምንድን ነው? እንግዲህ በርካቶች በገጾቻቸው በተለያየ መድረኮች ላይ ይህን ይላሉ። ኢትዮጵያውያን አርቲስቶች በሕይወት ኖሮ ሲለዩን እንደዚህ አባባሎች የተለመዱ ናቸው። ስለ ባቡጂ ምን ተባለ? ከወዳጆቹ ወይም ሙባሪክ ያሲን ካሰፈረው ጽሑፍ ላይ እንደሚከተለው እውነታውን እንንገራችሁ። የሆነ ሰዓት ላይ ጓደኛ ትሆናለህ፣ የሆነ ሰዓት ላይ በሕይወት ውጣ ውረድ ትለያያለህ። ይሄ ደግሞ የየትኛውም ሰው የህይወት መርህ ነው ወይም የትኛውም ሰው ጋር ያለ ነገር ነው። ባቡጂ አጥቶ ነው የሞተው፣ ባቡጂ አጠገቡ ሰው አልነበረም፣ ታሞ የጠየቀው የለም እያላችሁ ወሬያችሁን አትንዙ። ለምታወሩት ወሬ ምን ያህል እርግጠኛ ናችሁ? የባቡጂንስ የልብ ጓደኞች እነማን እንደሆኑ ታውቃላችሁ ወይ? አንድ ፊልም ላይ ስታዩት እዛ ፊልም ላይ ከተሳተፉ ሰዎች ጋር ሁሉም ወዳጅና የግል ጓደኛ ይመስላችኋል አይደለ? ያ ማለት አይደለም። ስራ ያገናኘዋል፣ ከስራ በኋላ ይለያያል እንጂ የሰራቸው ፊልሞች ላይ ሁሉ የተሳተፉ ሰዎች የቅርብ ወዳጅ ነው ማለት አይቻልም። ከዚህ ቀደም የታሪኩ ብርሃኑ ባባ ሞት ላይ ማንም አልደረሰለትም፣ ሰው አጥቶ ነው የሞተው ተብሎ አጠገቡ ሲንከራተቱ የነበሩ ሰዎች ከሌሎች ሰዎች ጋር አንድ ላይ ሲፈረጁ ብዙዎች አዝነዋል። ለሱ የደከሙ፣ ለሱ የለፉ፣ አብረው ከላይ እስከታች የተንከራተቱ ሰዎች ብዙ በደል ደርሶባቸዋል። ዛሬ በጌታቸው እጅጉ ባቡጂ ላይ እየተደረገ ያለው ይሄ ነው። ባቡጂ ሰው አጥቶ መሞቱን ምን ያህሎቻችን እርግጠኛ ነን? ታሞ እንደነበር ከሰማችሁስ ለምን ሄዳችሁ አልጠየቃችሁትም? ሰው እንደሚያስፈልገው ካወቃችሁ ለምን አጠገቡ አልሆናችሁም? እንዲህ አይነት ነገሮች በታዋቂ ሰዎች ላይ ሲፈጠር በጅምላ ፍረጃ ላይ አትቁሙ። ማንም ስላልጠየቀው አትቅበሩ፣ አታልቅሱ አይባልም። ሞት የአላህ ውሳኔ ነው። አጠገቡ ሰው ስላለ ከሞት አይቀርም። አጠገቡ ሰው ስለሌለ አይሞትም አይታመምም ማለት አይደለም። ሁሉም ቀኑ ሲደርስ ሟች ነው። በተረፈ ጅምላ ፍረጃችሁን ተውት፣ ለሱም ለእናንተም አይጠቅማችሁም። ይሄ ማለት የልብ ወዳጅ ሆኖ ፊቱን የማያዞር የለም ማለት አይደለም። ነገር ግን ያልተገባ ወሬ ማውራቱ ተገቢ አይደለም። ምክንያቱም የደከሙለትና የለፉለትን ሰዎች ያስቀይማልና። ስለዚህ ባካችሁ ሁላችንም ጥንቃቄ እናድርግ ብሏል ሙባሪክ ያሲን። ለመላው ቤተሰቡና ለአድናቂዎቹ መጽናናትን እመኛለሁ ሲልም ገልጿል። እንግዲህ ስለ ባቡጂ በርካቶች ብዙ ብለዋል። አብሮ አደግና ጓደኛው ነኝ የሚለው የሸገር ጋዜጠኛ የሆነው ግርማ ፍስሐ ይህን ብሏል። የልጅነት የትምህርት ቤት ጓደኛዬ ነፍስ በሰላም ትረፍ። የተወለደው ያደገው ከማህበረ ስብከት ቅድስት ልደታ ማርያም ቤተ ክርስቲያን ፊት ለፊት ካለው ሰፈር ነው። ከኔ ጋር የ6 ዓመት ዕድሜያችን ላይ አንደኛ ክፍል አብረን ስንማር ተዋወቅን። ከአንደኛ እስከ ስምንተኛ ክፍል ቅዱስ ጊዮርጊስ ቤተ ክርስቲያን አንድ ክፍል ተምረናል። አራተኛ የክፍል እያለን የሳይንስ ትምህርት መምህራችን የክፍል ኃላፊያችን የነበሩት teacher ገረመው አብረን እንድንሄድ አንድ desk ላይ አስቀመጥን። ጌች በ1981 እና እስከ 1984 ባሉት ዓመታት በማኅበረ ስብሐት ቅድስት ልደታ ለማርያም ቤተ ክርስቲያን ከመዘምራን አባላት አንዱም ነበረ። በአዲስ አበባ ሀገረ ስብከት የ11 ሰዓት ቀድሞ የተጀመረው ጉባኤ በልደታ ቤተ ክርስቲያን ነበረ። በወቅቱ አስተዳዳሪ የነበሩት ብፁዕ አቡነ ገብርኤል ነበሩ። ያኔ ጌታቸውና ጓደኞቹ ከፍተኛ አስተባባሪ ነበሩ። ብፁዕነታቸው ጌታቸውን በመዝገብም በክርስትና ስሙም እየጠሩ ነው የሚያወድሱት፣ የሚያበረታቱት ታዳጊ ነበረ። ጌታቸው በ elementary የጋራ ትምህርታችን በምንማርበት ዘመን ከአንድ ተማሪ ጋር ተጣልቶ አያውቅም። እሱ የሚታወቀው በቀልደኝነቱ በኮሜዲያንነቱ ነበረ። እሱ ባለበት ሳቅ አለ። ሰባተኛና ስምንተኛ ክፍል ላይ ደግሞ እጅግ ጎበዝ ያውም የደረጃ ተማሪ፣ ሚኒስትሪን ደግሞ በከፍተኛ ነጥብ ያለፈ ልጅ ነበረ። ከዛ high school አልተገናኘንም።
ስምንተኛ ክፍል ካጠናቀቅን ከ8 ዓመት በኋላ አብረን አንድ ክፍል የተማርን ሁላችንንም አሰባስበን ከልደታ እስከ ጦር ኃይሎች በእግር እየሄድን ኑ እንገናኝ የሚል ጥሪ ካርድ ተበተነ። ሁላችንም አንድ ክፍል የተማርን የጌች ጥሪን አክብረን ያኔ ተገናኘን። ያኔ ሰብስቦን የተነሳነው ፎቶ አለ። ያኔ ሰብስቦን ለምን በጓደኝነታችን ስም በጎ አድራጎት አንሰራም አለ። ብሎም ዝክረ ሐሳብ አቀረበ። አብዛኞቻችን የከፍተኛ ትምህርት ተማሪዎች የነበርንበት ወቅት ሰራተኞችን ባለመሆናችን ብስለቱም ሐሳቡ ድንቅ ቢሆንም አልተቀበልነውም ነበረ። ጌች ከዚህ በኋላ እንዳለው መጽሐፍ አንባቢነቱ ከልጅነቱ ይጀምራል። ለኪነ ጥበብ የተጠራው ያኔ መሆኑን ያቅ ነበረ። ጌታቸው ተማሪ እያለ በ25 ሳንቲም መጽሐፍ እየተከራየ ያነብ ነበረ። ስምንተኛ ክፍል ላይ የእንግሊዝኛ ልብ ወለድ መጽሐፍትን ያነብ ነበረ። ኋላ ላይ እንደውም ያነበባቸው ሁሉ መጽሐፍት ለሚኖርበት ለቀድሞ ከፍተኛ 4 49 ቤተ መጽሐፍት አበርክቷል። ጌታቸው የሰፈር ስሙ ሰው ሁሉ የሚያውቀውና የሚወደው ልጅ ነው። ጌታቸው የሰፈር ሰው ከታመመ ገንዘብ በማሰባሰብ እስከ ማሳከም ብቻውን የሚሰራ እምነት የሚጣልበት ሰው ነበረ። የልደታ ልጆች ይህን በጎ ግብሩን ይመሰክሩለታል። ጌች በርካታ ፊልም ሰርቷል። ስራውንም ሰው ያደንቅለታል። በብዙ ጊዜ የስራ ሂደት ውስጥም ስራ አይንቅም፣ ቀጠሮ አክባሪ ነው። ታዲያ ምንና እንዴት እንዴት እንደሆነ ባላቅም የአልኮል ሱሰኛ እንደሆነ ሳላቀው ነበረ። ለምን በዛ ደረጃ ለንግግሩ ለአዋዋሉ ሳይጨነቅ እንደቀረ፣ ለምን ህልሙ ጫፍ ሳይደርስ የጎተተው ምን እንደሆነ ግራ ገባኝ። አሁንም ጌች እጅጉን የሚያሳዝን ዜና ሰማሁ። ዛሬ ረፋድ ማረፉ ተነገረኝ። ከአብሮ አደግ የክፍል የትምህርት ጓደኛዬ ከሆነው ተመስገን ካሳ ሰማው። ለጌታቸው የሰፈሩ ልጅ ነው። የልጅነት የትምህርት ቤት ጓደኛዬ ነፍስ በሰላም ትረፍ። የሸገር ኤፍኤም ጻፈው ወይም ባቡጂን በማስመልከት ያሰፈረው ጽሑፍ ነበር። ስለ ባቡጂ ውድነህ ክፍሌ እንደዚህ ጽፏል። ጌታቸው እጅጉ ባቡጂ ለመጀመሪያ ጊዜ የሰራበትን ፊልም ሊያስመርቅ ነው። እናም አባቱን ፊልሜን ካላየህ ይልና ይጨቀጭቃቸዋል። አባት ስራቸው የማያወላዳ ቢሆንም ልጃቸው የፎከረበትን ስራም ሊመለከቱ ሰው ተክተው ፊልሙ ወደሚመረቅበት ስራ ያመራሉ። ታዲያ ይሄኔ ፊልሙ መታየት ጀመረ። ፊልሙ እየታየም ለደቂቃዎች ቀጠለ። ጀምሮም አለቀ። አባት ግራ ተጋቡ። ባቡጂ የለበትም። ወደ ልጃቸው ዞረው እሰራበታለሁ አላልክም እንዴት አለህ አሉት። ባቡጂም እንዲህ አባዬ የሆነ ቦታ ሁለት ያሳልኩት እኔ ነኝ አለ። ይህኔ በንዴት ጦፉ። አባት ትክን አሉ። እሱን ለማየት ነውና ሰው ተክተው ምርቃት ቦታ የተገኙት ከመበሳጨታቸው የተነሳ ከምርቃቱ ፊልም እስከ ሰፈራቸው ድረስ ከምርቃት ስፍራ እስከ ሰፈራቸው ድረስ ሳያናግሩት ቤት ደረሱ። ባቡጂ ከ60 በላይ ፊልሞች ሰርቷል። በብዕር ስም ቢሆንም የጻፋቸው መጽሐፍት አሉ። ድንቅ የኮሜዲ ትወና ብቃት እንዳለው ይመሰክርለታል። ጽሁፎችን በብዕር ስም እንደ ጻፈ ይነገርለታል። እንግዲህ ለወዳጅ ዘመዶቹ ለቤተሰቦቹ መጽናናትን እንመኛለን። በድጋሚ አድናቂዎቹም መጽናናቱን ይስጣችሁ ብለናል። በስራዎቹ ሁሌም ይኖራልና አብሮን ለ15 ዓመታት በጥበብ ቆይታው የሲኒማና የቲያትር ፊልሞች ሰርቷል። ከ60 በላይ ስራዎችን ሰርቷል። የኦሾና የራምፓን መጽሐፍት ሙሉ በሙሉ ተርጉሟል። በእነ አሰፋ ጎሳዬ ዘመን ነቢይ መኮንን አዲስ አድማስ ዋና አዘጋጅ በነበረበት ዘመን እኔ በብዕር ስም አርቲክሎችን ጽፌያለሁ። ጌታቸው እጅጉ ባቡጂ አንድ ወቅት ቃለመጠይቅ ሲደረግለት የተወሰደ ነው። ለአድናቂዎችና ለቤተሰቦቹ በድጋሚ በአራት አይን ስም መጽናናትን እንመኛለን። አበቃን።